እንደቀጠለ ነው። በዓልን እያከበርን ነው። ደስ የሚል ድባብ ነው። አብራችሁን ስላላችሁ እናመሰግናለን። በድጋሚ መልካም በዓል እንላለን። እንግዶችን ይዤ መጥቻለሁኝ። በተለይ ደግሞ social media ላይ በጣም በርካታ ተከታዮች አሏቸው፣ አድናቂዎች አሏቸው። ቁም ነገር አዘል ቀልዶችን በማቅረብ ነው የሚታወቁት። ሶሚዎች እዚህ ከኛ ጋር ተገኝተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንኳን ደህና ቆየሽ።
እንኳን ደህና መጣችሁ። በሰላም ነው?
ኮሮና ነች።
የጠፋችሁት በሱ ምክንያት ነው?
ያው በዛ ምክንያት ነው፣ በህመሙ አይደለም። እንዳታስሮጪ ነው። አሁን
በድባቡ
አስደነገጣችሁ እኮ በጣም።
አንድ ቪዲዮ ነበር እንዲህ የሰራ ነው።
Okay። ከኮሮና ጋር የተያዘ ቪዲዮም ሰርታችኋል አይደል?
አዎ። እና አይዞህ ቲቢ ነው የሚልበት part አለ ያስሎ።
አዎ፣ በመኪና እየሄዳችሁ የባለ ታክሲው ታሪክ ማለት ነው።
አዎ።
በጣም ደስ ይላል። እናመሰግናለን ስለመጣችሁ።
እኛም እናመሰግናለን።
ረመዳን እንዴት ነበር? እንዴት አለፈ?
ጥሩ ነበር። እንግዲህ ድባቡ እንደ በፊቱ እንደ ዛሬ አመቱ ምናምን ባይሆንም ያው ጥሩ ነበር። ሰው ወደ ቤቱ ተመልሶ አምልኮቱን ቤት ውስጥ እንዲያደርግ ያው ተገዷል፣ አሁን ባለው ሁኔታ ማለት ነው። እና እንደዛ አድርገን አሳልፈን ያው ለኢድ ደርሰናል። እንግዲህ እንደዛ አልፏል።
ደስ ይላል። ሶሚዎች ፉአድ፣ ይስሐቅ፣ ጫላ ሁላችሁም የፌስቡክ ስምና ቅጽል ስም አላችሁ ከጫላ በስተቀር አይደል?
አዎ።
ለምንድን ነው አንተ የሌለ? ይስሐቅ ባባ፣ ፉአድ ፉዲ፣ ጫላ ጫላ አወል ነው ሁልጊዜ።
Brand።
ለምንድን ነው?
ያው እኔ ጫላ ሲባል ብዙ ጊዜ ያው ብዙ ሰው ስሜን አያምንም እና አንዳንዴ እንደው መንገድ ላይ እየሄድኩኝ ያው ፎቶ ትነሻለሽ ምናምን።
ብዙ አድናቂ አለ፣ በጣም ብዙ አድናቂ።
አዎ። እና ስሜን ስነግራቸው እቺ ትቀድመኝ የሚሉኝ ይበዛሉ። እና ብዙ ጊዜ ያው ስሜ አይመስላቸውም፣ ያው የሆነ የ character ስም ነው የሚመስላቸው።
ሶሚ ብዙ ጊዜ ያው ዩቲዩብ ቻናላችሁም ሶሚ ቲዩብ ነው የሚለው፣ በሶሚ ነው የምትታወቁት እና እንዴት ነው የተሰባሰባችሁት? ጓደኛሞች ትመስሉኛላችሁ። እንዴት ተሰባሰባችሁ? እንደዚህ አይነት ቪዲዮዎችን የመስራት ሀሳቡ እንዴት መጣ የሚለው ነገር እስኪ።
ሀሳቡ የመጣልኝ ጅጅጋ ዩኒቨርሲቲ እያለሁ ነበር። በ civil engineering ነው በነገራችን ላይ graduate ያደረግኩት። በኋላ with በጣም ከማክበር ጋር አዎ፣ አርቲስት ብሆን ይሻለኛል ብዬ ወደዛው ገባሁ።
ተለያያችሁ?
ግን እዛ እያለሁ አስብ ነበር፣ ብዙ ጊዜ ይሄ misconception ወይም ያለመረዳት ነገር አለ። Islamic ስራዎች ላይ ብዙ ጊዜ የሚቀለድ የማይመስላቸው ብዙ ሰዎች አሉ። ወይም ቀልድ ሲጀመር የሰው ልጅ ተፈጥሮ መሆኑን የሚዘነጋ እና እኔ ደግሞ talent ኤ ወደ art ኡ አዘነብላለሁ። በነገራችን ላይ እኔ ወላጅ አባቴ ክርስቲያን ነው፣ ስራዎቼንም ይከታተላል። አሁን አብረን ባንሆንም እሱ አርቲስት ነበር። ሀገር ፍቅር ለረጅም ጊዜ ይሰራል በዚህ በ art እና የእሱ ተጋብቶብኝ ነው መሰለኝ ለ art በጣም አዘነብላለሁ። በኋላ እስቲ ለምን እኛ እንደ ማህበረሰብ ስህተት በጉያችን የያዝናቸውን ስህተቶች ለምን በቀልድ መልኩ አናመጣቸውም የሚል ሀሳብ መጣልኝ። ግን የመጀመሪያ አካባቢ ብቻዬን ነበርኩ። በኋላ አንድ production ውስጥ በ editor ነት ተቀጥሬ የገባሁ ልክ graduate እንዳደረግኩ የዛኔ ሁለቱም የምወዳቸውን ወንድሞቼ ብል ይቀለኛል እነሱ ጋር ተገናኘን። ከዛ እንዴ ነበር?
ማለት እንከታተል ነበር የእሱን ስራዎች ብቻውን በሚሰራ ጊዜ፣ እንደው አግኝተነው አንዳንድ ሀሳቦችን share ብናደርግ፣ እንደው በአቅም እንኳን ባንረዳው በሀሳብ አብረነው ብንሆን ብለን እንመኝ ነበር። ያው ዞሮ ዞሮ አላህ አገናኘን፣ ሀሳቦችን እንለዋወጥ ነበር። እችኛዋን issue እንደዚህ ብታረጋት እንደዚህ ቢሆን ምናምን ብለን እናወራ ነበር። ከዛ የሆነ ጊዜ ሀሳብ አመጣ፣ እንደው አብረን ብንሰራ፣ አንድ እጅ ብቻውን እንግዲህ አያጨበጭብም ነው የሚባለው። ብቻዬን ከመሆን ለሶስት ሆነን ጥሩ ሀሳቦችን እያነሳን ብንሰራ የሚል ከራሱ ግብዣ መጣ። እኛም ግብዣውን በደስታ ተቀብለን አብረን መስራት ጀመርን ማለት ነው።
ሶሚ ለምን አላችሁት? ሶሚ ማለት ምን ማለት ነው ይመስለኛል፣ ምህጻረ ቃል ይመስለኛል አይደል? ምን ማለት ነው ሶሚ? ለምን ሰየማችሁት?
ያው ሶሚ ማለት ምህጻረ ቃል ነው። Society of Men Intent ነው። የዓላማቸው ሰዎች ማለት ነው። ስንሰባሰብም ያው ዓላማ ነበረን እኛ፣ ያው ከ art ኡ ፍቅር ውጪ just የምንሰራውን ዓላማ አድርገን ነው የተሰባሰብነው። Just more comedy ብቻ አይደለም፣ ያው critics ም እንሰራለን።
እውነት ነው። ማህበራዊ ጉዳዮች ላይ ታነሳላችሁ።
አብዛኛው critics ኣችን ግን የሚያተኩረው ወጣት ላይ ነው። እነዚህ የተረሱ ነገር የምታያቸውን just comedy አድርገን ነው አቅርበን ነው critics ማድረግ ነው። እና ያም መሰለኝ ያሰባሰበን፣ ማለት ያደግንበትን ህይወት ነው እኛ ሕጸጽ የምንሰራው እና ሶሚም ከዛ የመጣ ነገር ነው።
ምንሰራው social critics ለምሳሌ ብዙ ጊዜ አንዱን issue ባነሳልሽ የሰላምታ ስርዓታችን እንዴት ነው? ሰላም ስንባባል ለድሃ የምንሰጠው ሰላምታ አለ፣ ለሀብታም የምንሰጠው ሰላምታ አለ፣ በጣም የቸኮለን ሰው ደግሞ የምናገኝበት ሰላምታ አለ። ይሄንን እያነሳን ስናወራው more ኮሜዲ ላይ research ኦችን እሰራ ነበር ካምፓስም ብያለሁ። ኮሜዲ ማለት የሆነ ሰው ውስጡ የደበቀውን ነገር ስታወሪለት by nature በተፈጥሮ ይስቃል። ምክንያቱም በውስጥ የደበቀው ነው፣ የሚያውቀው ነገር ነው፣ የራሱን ነገር ስትነግሪው። እና ምዕራቡ ዓለም ላይ በጣም የተለመደ ነገር ነው። Stand-up ኮሜዲያኖች በጣም ብዙ አሉ። Even ፖለቲካዊ ጉዳዮች ላይ፣ ዘረኝነትን መዋጋት ላይ ምናምን ኮሜዲ ቀላል የማይባል ሚና አለው እና እንደ እኛ ደግሞ እንደ ኢትዮጵያውያን የመጀመሪያ አይደለንም። እንደ ኢትዮጵያውያን ሙስሊሞች ግን የመጀመሪያ የሚያደርጉን ጉዳዮች ብዙ ናቸው። ምክንያቱም ኮሜዲያን ብዙ እንደራሱ ሃይማኖትም ዘርም የማይለይ፣ ሁሉም ሊያየው የሚችል፣ ሁሉም ሊቀበለው የሚችል፣ ኢትዮጵያዊ የሆነ፣ ስህተቶቻችን ላይ የሚቀልድ፣ ግን already ያደግነው በሙስሊሙ society ስለሆነ ከሱ ጀምረን እያደግን audience ኣችን እየሰፋ እየሰፋ ሲመጣ አሁን የኛ 50-50 ማለት በሚቻል ሁኔታ በጣም diversified ነው። ሁሉም audience ነው የሚያየው የኛን ቪዲዮ እና ጥሩ ሁኔታ።
እውነት ነው። ተሳክቶላችኋል። ጥሩ ተቀባይነት አግኝቷል ብዬ አስባለሁ።
አዎ በጣም አልሐምዱሊላህ።
ከዛ ባለፈ ስትነሱ ጀምሮ አሁንም ቪዲዮቻችሁን የሚያዩ ሰዎች ያውቁታል ብዬ አስባለሁ። ጠንከር ጠንከር ያሉ የማይደፈሩ የሚመስሉ ሀሳቦችንም በዛው ታነሳላችሁ እና ተቀባይነቱ እንዴት ነበር? የተቆጣ ሰው አልነበረም? እናንተ ልጆች አርፋችሁ ተቀመጡ ያለ ሰው አልነበረም?
እንትን ራሱ መንገድ ላይ አስቆሞ የሚያስጠነቅቅሽ ሁላ አለ። እኛ ከምናከብራቸው ከትልልቅ ሰዎች ጋር ሄደው እንደ ሽምግልና ማለት ነው፣ እነዚህን ሰዎች አሳርፉልን፣ just በሃይማኖት እየቀለዱ ነው አይነት ነገር፣ አላማችንን ያልተረዱ ሰዎች፣ እንደዛ አይነት ሰዎችም አሉ።
እነዚህን ሰዎች አሳርፉን።
ግን ከጊዜ ቆይታ በኋላም የተቀየሩ ሰዎች አሉ።
Already የሆነ ስራ ስትሰሪ ከጎንሽ አይዞሽ የሚልሽ ሰው ትልቅ ሚና ይጫወታል አንቺ ላይ። እንደ ሶሚ ቤተሰቦቻችን ትልቅ ሚና ተጫውተውልናል እንድናድግ። ምክንያቱም even አንድ ስራ ሰርተን ምን ያህል view ሆነ ደውለው ራሱ እንዲለቀዋል ገብታችሁ እዩ፣ mother ወላጆቼ እነሱም ጋር ቤተሰቦቻቸው እየገቡ share ማድረግ፣ እንዲያውም አብዛኛውን view እንዲያውም እነሱ ናቸው ያዩት እስክንል ድረስ። ግን comment ኡ ግን በጣም ከባድ ነበር። ምክንያቱም እንደነገርኩሽ አልተለመድንም። ሙስሊም ኮሜዲያን የሚለው እንትን ራሱ በቃ አዲስ ነገር ነበረ እንደ ኢትዮጵያም እና በጣም በቃ እናንተ even ከሃይማኖቱ ራሱ ህግጋት የወጣን አድርጎ የሚያስብም ነበር። እንዳለው ፉዲ በሽምግልና የሚመጣ ነበር። ግን እኛ ከሁለት angle እንወስደዋለን። አንደኛ እኛ ኢትዮጵያውያን ለሃይማኖት critical ነን፣ በጣም ስስ ነን። ይሄ ደግሞ ጥሩ ነው። እኔ እንደ ጥሩ ነው ማየው፣ እንደ መጥፎ አላየውም። ምክንያቱም ከሃይማኖቱ መስመር ወጥታችኋል ብለው ነው ያን ትችት የሚያቀርቡልን። ስለዚህ already ስላልተረዱን ነው። በሚረዱን ሰዓት ይቀበሉናል። ባይረዱንም ምንም ችግር የለውም። እኛም ይህንን ነው የምናስተምረው፣ የሀሳብ ልዩነት እንዲኖር ግን በዛ ልዩነት ላይ ምን ያህል እንቻቻላለን የሚለውን ወይም እንተሳሰባለን የሚለውን ስለሆነ ቅራኔ የለንም። ሁለተኞቹ ደግሞ የእኛን ስራ በደንብ ወደው ገብቷቸው አላማችን critics ኡን ተቀብለው የበለጠ እንዲያውም እንዲህ ብትሰሩ ይህም ብታረጉ ደግሞ የሚሉን አሉ። እነሱን ደግሞ በጣም ነው የምንወዳችሁ፣ እስካሁን አብራችሁን ስላላችሁ ወደፊትም አብራችሁን እንድትሆኑ ተስፋ እናደርጋለን ነው የምንለው።
እየሰፋችሁ መጥታችኋል አይደል? ያው በሶስታችሁ ተጀመረ እንጂ አሁን ብዙ አባላት ያሉት ይመስለኛል። ሶሚ ቪዲዮቻችሁ ላይ እንደምናየው ብዙ አባላት አሉ። ምን ያህል ሆናችሁ አሁን ሴቶችም እንዳሉ?
አሁን ማለት ያው በሶስት ነበር የጀመርነው። ያው አሁን ወደ 27 ደርሰናል። ማለት እንደ crew ማለት ነው። ያው ዳይሬክተር አለው፣ ካሜራማን አለው፣ editor አለው፣ ግራፊክስ አለው፣ በትወናም አለው። More ያው እንትን ላይ ትወናው ላይ ብቻም ሳይሆን ገጣሚያን አሉ፣ ዘማሪያን አሉ ምናምን ብዙ ነን እና አሁን ወደ 27 ደርሰናል። ማለት የሚገርምሽ እኛ ጋር አባል ሲሆን ትልቁ መስፈርታችን አንባቢ መሆን አለብሽ።
ቀልድ መቀለድ ምን ይመስላል? ለምሳሌ ተሰብስባችሁ ስታወሩት የነበረ ነገር ሲቀረጽ ላያስቅ ይችላል፣ ወይም ደግሞ የማሳቁ ነገር ሊቀንስ ይችላል። ከዛ ውጭ ደግሞ እያሳቁ በዛ ውስጥ ደግሞ ቁም ነገር ማስጨበጥም ሌላ challenge ይመስለኛል። እና እንዴት ነው የምትሰሩት? ሀሳቦች እንዴት ነው የምታመጡት?
አብዱረዛቅ ነጋሽ የሚባል ወጣት ነው። ብዙ አይርቅም ከኛ፣ ግን በጣም አንባቢ ነው እና ነገሮችን በተለየ እይታ የማየት አባዜ ልበል መሰለኝ አለበት።
እና እስኪ ኑ እስቲ ስለ እንደዚህ ነገር ስሩ ምናምን ብሎ ሀሳብ ይሰጠናል። ጥቅል ሀሳቡን ያን ሀሳብ እኛ እስኪገባን ድረስ ያስረዳናል። እኛም የምናየው ሊሆን ይችላል፣ ያን እናወራበታለን። ከዛ በኋላ በእኛ አጠራር መጃጃል ነው የምንጀምረው። ለምሳሌ እንዲህ ቢሉት ይባላል እና የኛ እንትን ውስጥ crew ውስጥ አንድ ህግ አለ። የሚያመጣው ሰውዬ የሚያመጣው ሀሳብ እዛ ውስጥ ያሉትን ሰዎች ካላሳቀ ወጥቶ አያስቅም። ይሄ በቃ የምናምንበት ነው እና በደንብ አድርገን ነው የምንዘረጥጠው። ይሄ ሌላ ስራ እስከዚያ በቃ አልመጣልህም ምናምን ልንባባልላ እንችላለን። እና አዎ በቃ ማለት መጃጃል ማለት በጣም እጅሽ ላይ ወዳለ ወደ ታች ነገር ስትወርጂ ነው ኮሜዲ የሚመጣው።
ካላሳቀ ማለት
ለምሳሌ አሁን ሽምግልና የሚል አንድ ቪዲዮ የሰራነው ነበር። የሽምግልና ስርዓታችን ምን ይመስላል ትዳር ላይ እና መተው በቃ ቢመታቸው ካራቲስት ቢሆን አንዱ ምናምን ያ እየሳቅን አይ ይሄ ይጣል ይሄ ይጣል እያለ በኋላ ላይ ነው እንዴ ለምን ለአርሴናል ነው እንዴ ዝውውር ምናምን ሲል ሁላችንም ሳቅን። በቃ ይሄ ነው የሚሆነው ተብሎ ተጻፈና እንደዚህ ነው የምንሰራው። የሆነ ነገር ሰርተሽ ሰው ተደስቶ ስታዩ በጣም ልዩ ስሜት ነው ያለው።
Social media ላይ ነው አሁን በብዛት የምትሰሩት አይደል?
አዎ
ማህበራዊ ድረገጾች ላይ ነው የምትሰሩት። ከዛ አለፍ የማለት ነገርስ የለም ወይ? የበዓል ፕሮግራሞችን እንደሰራችሁ አይቻለሁ ከከተማ ወጣ ብላችሁና ከዛ ለማለፍ አላሰባችሁ?
አዎ አዎ።
አለ ማለት አሁን ላይ መጀመሪያ አንቺ እንዳልሽው social media ላይ ነበረ እና ከዛ ቀስ ብለን ደግሞ የበዓል ፕሮግራሞችን መሞከር ጀመርን። አሁን ደግሞ ቀስ በቀስ የመድረክ ስራዎችን፣ event ኦችን ማዘጋጀት፣ ማስታወቂያዎችን መስራት በሬዲዮም በቴሌቪዥንም እና ነሺዳዎችን produce ማድረግ፣ መንዙማዎችን produce ማድረግ ከግጥም ጀምሮ እነዚህ ነገሮችን ወደ ማዘጋጀት ሄደናል። አሁን ኢንሻአላህ አላህ ካለ ደግሞ ያው ከዚህም ሰፋ እያለ ይሄዳል ብዬ ተስፋ አድርጋለሁ።
ስለ ገጠመኞቻችሁ እናውራ። ብዙ ሰዎች መንገድ ላይ ስትሄዱ ያውቋችኋል ብዬ አስባለሁ። እውቅናው እየመጣ ነው እና በጣም የተለየ ነገር ይገጥማችኋል። መንገድ ላይ ሰዎች ሲያዩአችሁ ምን ይሏችኋል?
ሽምግልና በጣም ብዙ hit ያገኘው ቪዲዮአችን ነው እና እዛ ላይ ሽማግሌ ሆኜ በነገራችን ላይ ሸዋፈራሁ ደሳለኝ በጣም አድናቂ ነኝ። የእሱ ተጽዕኖ አለብኝ ስሰራ ሽማግሌ ሲሆን ወደ እሱ ነው ድምፅ የራሱ ሄደውና ልክ እየሄድኩኝ በጣም ተወዷል እና የሆነ ልጅ አገኘኝ።
በጣም ትወናው ላይ
እንዴ ሶሚ ነህ አይደል? አዎ ሶሚ ነው የምመስላቸው ስሜ ራሱ እና እንዲህ ሽምግልና ምናምን አይቼ አዎ። ከዛ ከመጀመሪያው scene ጀምሮ ሙሉ የ20 ደቂቃውን ቪዲዮ ጨረሰልኝ። ቆም እንዲህ ሆነ አዎ እኮ እንዲህ ሆነ እና በቃ በዛ ሰዓት እንትና የልጁም ሁኔታ ያስደስትሻል ምናምን እና እንደዛ ሆነን ልክ መጨረሻ ላይ ጨረሰና አንተ እንደዚህ እንደዚህ የረበና ሰላም በእናንተ ላይ ይሁን የምትለው ልጅ ነህ አይደል አለኝ።
መከላከያ በእናንተ ላይ ይሁን።
አዎ በለው። ይሄን ገጠመኝን አልረሳውም።
ያው እኔ ብዙ ጊዜ እናገራለሁ። በጣም የሚያስቀኝ አንድ ገጠመኝ አለና የኔ character ደግሞ የሚታወቀው በገገማው ነው። ገገማ እንግዳ ሆኖ አንድ ቤት እና እሱን አንድ በጣም የተከታተለ ሰው ይመስለኛል እና ወደ ስራ ወደ ቢሮ እየገባው ሊፍት እጠቀማለሁ እና ልክ ሊፍት ሲከፈት ፊት ለፊት ተገናኘን ማለት ነው።
እንግዳ ሆኖ ከሰው ቤት አልወጣ ያለው ሰውዬ
አየኝና አንዴ ይቅርታ አለኝ። አቤት ምናምን ስለው አንተ ግን እንደዚህ ገገማ ሰው አለ ምናምን አለኝ። እኔ አልመጣልኝም፣ ቪዲዮን ከሰራ ነው ከሆነ ጊዜ በኋላ ነው እና አልገባኝም ምናምን ስለው እኮ ሶሚቲዩብ ነህ አይደል? አዎ ሶሚቲዩብ። ለምንድን ነው እንዲህ ገገማ የሆንከው ግን ለምንድን ነው ከሰው ቤት የማትወጣው ምናምን አለ። ያው እንግዲህ ምናምን ስለው እሺ ምናምን ብሎኝ በሰላም ተሰናብቶኝ ልክ ሁለት ሶስት እርምጃ ከተራመድኩ በኋላ ይቅርታ ምናምን አለኝ። ዞር ስል ገገማ ነህ አለኝና ሊፍት ውስጥ ገባ ማለት ነው።
የእውነት አናደዋል ማለት ነው።
ይህን አጋጣሚ አልረሳውም በጣም።
በጣም ያናድ ነበር እኮ ስራው።
በጣም ጥሩ፣ በጣም ነው የማመሰግነው። ያው ብዙ ስራዎች እንደምትሰሩ እናውቃለን። በጎ አድራጎት ስራዎች ላይም ትሳተፋላችሁ። Stand-up comedy ዎችንም አሁን ወደ እሱም እየገባችሁ እየሰራችሁ ነውና ወደፊትም እንግዲህ በተሻለ መንገድ ትመጣላችሁ ብዬ አስባለሁ።
አዎ
በኮሮና ምክንያት አሁን ቢሮአችሁን ዘግታችሁ ወደ ቤታችሁ እንዳላችሁ እየነገርከኝ ነበር ይስሐቅና ለዝግጅትም ጊዜ ይሆናል ብዬ አስባለሁ እና ወደፊት በጥሩ ስራ እንጠብቃችኋለን።
አዎ።
ኢንሻአላህ
እሺ ኢንሻአላህ።
በጣም ነው የማመሰግነው። መልካም በዓል ይሁንላችሁ።
እኔም በጣም አመሰግናለሁ።
የረበና ሰላም በእናንተ ላይ።
የረበና ሰላም በእናንተ ላይ።
የራበና ሰላም በእናንተ ላይ ይሁን። እሁድን በኢቢኤስ ይቀጥላል። መልካም በዓል፣ አብራችሁን ቆዩ።